እግዚአብሔር አንድ ሰው ባርኮታል ማለት የትኛውም የህይወት ክፍሉ በእግዚአብሔር ኃይል ተፈቶ ተለቋል ማለት ነው። ለምንድን ነው አባቶች መጽሐፍ ቅዱስ ስትመለከቱ አባቶች ቤተሰቦቻቸው ልጆቻቸውን ከመሄዳቸውን በፊት ዝም ብሎ ይባርኳቸው። ያዕቆብም ልጆቹን ባርኳል፣ ይስሐቅም ባርኳል፣ አብርሃምም እንደዛ። ስለዚህ ምንድን ነው በረከት ወደ ህይወታችሁ የሚያመጣው? እንዲሁም ሰዎች በተለያየ እርግማን ስር ሲሆኑ ለምንድን ነው የእያንዳንዱ የህይወታቸው ክፍል የሚታሰረው? ያቤት አቤቱ መባረክን ባርከኝ፣ ሀገሬን ምን በል አስፋ፣ እጅ በላይ ምን በል ትሁን፣ አቤቱ በህይወት አቅጣጫዬ ላይ ፈተህ ልቀቀኝ። ግን ፈተህ ልቀቀኝ ሲል ደግሞ ተፈትቼ ብቻዬን መጓዝ አይደለም የኔ ህይወት የምፈልገው፣ እጅ አብራኝ ትሁን ብሎ ይጸልያል። አሁን አንድ ሰው አገልግሎት ጥሪ ሊኖር ይችላል፣ የቢዝነስ ጥሪ ሊኖር ይችላል። እዚህ ምድር ላይ የምትኖሩበት ምክንያት ማንም ሰው ከመኖር ምክንያት ወይም ከዓላማ ውጭ የተፈጠረ ሰው የለም። እያንዳንዱ ሰው እዚህ ምድር ላይ ስራ አለ። ችግሩ ግን ምንድን ነው? እያንዳንዱ ሰው የተፈጠረበትን ዓላማ እንዳያደርግ የሆነ እስራት አለ። ያ እስራት ከበረከት ውጭ መመላለስ ነው። Blessing ኣችሁ ስታገኙት በዚህ ምድር ላይ እናንተ በተፈጠራችሁበት የህይወት ዓላማ ውስጥ ትለቀቃ። ለምሳሌ አገልጋይ ከሆናችሁ በዛ ጥሪ ትለቀቃላችሁ። Businessman ከሆናችሁ በዛ መንገድ ትለቀቃላችሁ። እግዚአብሔር የትኛውንም እስራት የትኛውንም limitation ከህይወታችሁ ላይ ያነሳል። ምክንያቱም ፈቶ በለቀቃችሁ ልክ ነው የምትሄዱት። አልሄዳችሁም ማለት የእናንተ ነገር ለብዙዎች መድረስ አይችልም። እግዚአብሔር ቃል ሲናገር እንዲህ እግዚአብሔር አለው የናዝሬቱን ኢየሱስ በኃይልና በመንፈስ ቅዱስ ቀባው ይልና ይሄ ቅባት ይሄ anointing ካገኘው በኋላ ኢየሱስ በዙሪያ ባለ ከተማ ሁሉ ዝናው ወጣ ይላል። አሁን ኢየሱስ እንኳን ገደል እንዳይዘው ሰማይ በነገራችን ላይ promote አደረገው። የእግዚአብሔር በረከት እናንተን በዚህ ምድር ላይ promote ያደርጋል። በጣም ብዙ ሰው ብዙ ሚሊዮን አውጥቶ በየከተማው የሚሰሩት promotion አንተ የሆነች ገጠር ከተማ ላይ ተቀምጠህ ታሪክህን እግዚአብሔር ምድር ላይ ይበትነዋል። የማያቅ screen saver ያደርጋል። የማያቅ ቤት ፎቶን ያደርጋል። ምን እንደሆነ አታውቅም። በአንተ አምላክ ስም ይጸልያል። የእሱ አምላክ ቅባት ያገኘኝ ይላል። አባት ሆይ እርሱን የቀባኸው እርሱን ያከናውነው። ሰው ሁሉ ስለ ስኬት ሲያስብ በአንተ ስም መጸለይ ይጀምራል። ምንም ያዙ እናንተን ማንም መደበቅ አይችልም። መጽሐፍ ቅዱስ ምን እንደሚል በክርስቶስ ኢየሱስ ምን አገኛችሁ እንደሆነ
በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ምንድን ነው ክርስቶስን ማግኘት በረከት የሆነበት ምክንያት? አሁን ሰው ኢየሱስን ሲቀበል already መጽሐፍ ቅዱስ ተባርኳል ይላል። እንዴት? በአንደኛ ዮሐንስ መልእክት ምዕራፍ 5 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔር የዘላለምን ሕይወት ሰጠ፣ ይህም ሕይወት በልጁ ውስጥ ልጁ ያለው ምን አለው? ሕይወት አለ። የእግዚአብሔር ልጅ የሌለው ከሆነ ግን ምን የለውም? ሕይወት የለውም ይልና በእግዚአብሔር ልጅ የሚያምን በነፍሱ ውስጥ ምስክርነት አለ ይላል። በሌላ አማርኛ ምን ማለት ነው? በእግዚአብሔር ልጅ የሚያምን ነፍሱ ውስጥ የእግዚአብሔር ምክር አለ። አሁን አንድ ሰው ተባርኳል የሚያሰኘው በነፍሱ ውስጥ ያለው የእግዚአብሔር የሆነ ምክር ነው። መጽሐፉ እንደዚህ ይላል፣ የእግዚአብሔር ምክር በነፍሱ ውስጥ የሌለ እንደሆን እግዚአብሔርን ውሸታም እያልከው ነው። የእግዚአብሔር ምክር ደግሞ ያንተ ጥረት አይደለም። ጥረትህን እግዚአብሔር ምክሬ ነው አይልም። ልፋትህን እግዚአብሔር የሆነ ውጥረትህን ምክሬ ነው አይልም። ምክሩ የእግዚአብሔር እንደዚህ ነው። እኔ አለ እግዚአብሔር ሕይወት ሰጠው። ይሄም ሕይወት በልጄ ውስጥ ነው። ልጄ ካለህ ምክሬ አለ። ምክሬ ካለ ሕይወት አለ። ከሱ ወደኛ በመጣ ነገር ነው አንተን ተባርከሃል የሚለው። አንድ ሰው ተባርኳል የሚባለው ከእግዚአብሔር ዘንድ መጥቶ አንተ ውስጥ በያዝከውና ባለው ነገር ነው። I'm blessed ማለት የቻልክበት ምክንያቱ ኪስ አይደለም። በረከት ነው ባለጠግነትን የሚያመጣው እንጂ ባለጠግነት በረከት አይደለም። በረከት ግን ባለጠግነትን attract ያደርጋል። ይኸውላችሁ የእግዚአብሔር ምክር ሲኖር በነፍስ ውስጥ ስኬት ወደ አንተ ይመጣል። ኢየሱስን ስኬታማ ያሰኘው በእግዚአብሔር እቅድ ውስጥ ስለሞተ እንጂ የሌላ ሰው እቅድ ስላገኘ አይደለም። Demon በዘረጋው ፕሮግራም ውስጥ እየተመላለስክ ተባርካል አትባልም። ስለዚህ የአብን ምክር ነው የሚያስፈጽመው። ተሳክቶለታል። አሁን ያንተ ህይወት የሚወሰነው በየትኛው ምክር ውስጥ ነው የምትመላለሰው? የትኛውን ምክር ነው የምታስተናግደው በነፍስ ውስጥ?